ተመልካቾቻችን፣ ወደ እናንተ እየደረሰ በሚገኘው የፋና 90 ቆይታ ሰመራ ዩኒቨርሲቲ ተገኝተናል። በዚህ ቆይታችን በብሎክ 10 dorm ቁጥር 41 ሶስተኛ floor ላይ የህግ ተማሪዎችን ነው ያገኘነው። አጠቃላይ ቆይታቸው በዩኒቨርሲቲ ምን ይመስላል፣ ምን ምን ያጫውቱናል የሚለውን ዛሬ የዶርሙ አባል ሆነን ተገኝተናል።
ያው ወደ ሰመራ ዩኒቨርሲቲ የመጣሁት በ2008 ነው። ያው ከመጣሁ አሁን አራተኛ ዓመቴን ይዣለሁ እና ሰመራ ዩኒቨርሲቲ እንግዲህ ያው በጣም አሪፍ ነው፣ በጣም ቆንጆ እና ደግሞ ከጓደኞቼ ጋር በዛውም ያው እነሱም ከሌላ ቦታ ከሌላ አቅጣጫ ነው የመጡት። የሁላችን ደግሞ አንድ ላይ ሆነን በአንድ room ውስጥ ያው እየኖረን እንገኛለን።
ህግ ተማሪዎች ስንባል 12 ምናምን የአንድ የ class ተማሪ ሁላችንም በአንድ ነው የምንታወቀው። ተለያይተንም ትንሽ ልጆች ናቸው ነን ካፌ ያሉት። ካፌም ስንገባ የትም ስንሄድም አንለያይም። እንዳጠቃላይ በእምነቱ ዙሪያም ሁሉንም ያማከለ ነው። አራት ወይም አምስት አይነት የእምነት ተከታዮች አሉ። ሁላችንም በየእምነቶቻችን አሪፍ sociable የሆነ life አለ።
ከሁሉም ዩኒቨርሲቲዎች በሰላም አንደኛ ነው። እስካሁን ድረስ አራተኛ ዓመት ነኝ። እስከ አራተኛ ዓመት ድረስ የተፈጠረ በሰላም ምንም አይነት ችግር የለም እዚህ ዩኒቨርሲቲ።
የዶርምም ቢሆን ጸብ የለም።
የ dorm ጸብ ያው አንዳንዴ ደግሞ ከቀለም ትምህርት ይልቅ ዩኒቨርሲቲ የምትማርበት ትልቁ አብሮ መኖርና መቻቻል ነው። እኔ ከመጣው በቃ በጣም ብዙ ተለውጫለሁ የምል ካወቅኩት ከቀለም ትምህርት የበለጠ ከሰው ጋር መኖርን ነው ያስተማረኝ የ dorm ኑሮ። በቃ ያው በፊት ሁላችንም እንዳያደግንበት አካባቢ ባህሪያችንም ልክ እንደዛው የተለመደ ነው የሚሆነው። ግን እዚህ መተን ሁላችንም ከተለያየ አካባቢ መተን በቃ ያው ግጭት ምናምን ቢኖር መጀመሪያ ላይ ቆይተን ግን በቃ አሁን እሱ እኔ የእሷን ባህሪ አውቃለሁ፣ እሷ ሁላችንም ተዋውቀናል። ግን አሁን ሁላችንም እንደየባህሪያችን ተቻችለን እንኖራለን።
እኔ ያለበት ቦታና ይሄ በጣም ይለያል። ብዙ culture አለ። ብዙ ለምሳሌ የተለያየ ብሔር ብሔረሰቦች፣ የተለያየ ቋንቋ፣ የተለያየ ነገር ተምሬያለሁ። መቻቻልም በዛው ተምሬያለሁ ማለት ነው። ሙቀትም መቻቻል እንደውም ተምሬያለሁ ማለት ነው። ደቡብ በተለይ ለምለም ሀገር ናት። ግን እዚህ ጋር አላማ ይዤ መኖር እስከ አራተኛ ዓመት ቆይቻለሁ። መኖር ይቻላል። አላማ ያለ ሰው መማር ይቻላል ማለት ነው።
በቆየሁበት ሰዓት ማለት ነው በጣም ከጓደኞቼ በጣም የተለየ ሰላምን በቃ ፍቅርን ሁሉን ነገር ተምሬያለሁኝ። ከመጣሁበት ማህበረሰብ የተለየ በቃ እዚህ ሰላምና ትህትናን ብዙ ነገር ተምሬያለሁኝ። ሃይማኖት ዙሪያም ስንሄድ ማለት ነው በሃይማኖት ዙሪያ ምንም ችግር የለውም። ሁሉም ወደ የሃይማኖቱ መሄድ ይችላል። በቃ በፈለከው ሰዓት ሄደህ መምጣት ትችላለህ እና ሰላም አለ እዚህ ዩኒቨርሲቲ ብዬ አምናለሁ።
አንዷ ከታመመች የሁላችንም ይሄ ጋራ ህመም ሆነ። በቃ እሷ ከታመመ ዝም አንልም፣ ሁላችንም እንትን እንላለን፣ እንረባረባለን። ደስ የሚል ነገር አለው። የሚለየን ነገር የለም። አንድ የሚያደርገንም ደግሞ ፍቅራችን ነው።
ከድሮም ጀምሮ በሰላማዊ ዩኒቨርሲቲነት የምንታወቅ አሁንም ሰላማችንም ቀጥሎ ያለበት ሁኔታ ስለሆነ peacefully ወይ ደግሞ ሰላማዊ በሆነ መልኩ እየቀጠለ ያለበት ሁኔታ ነው። ያው የመማር ማስተማር ሂደታችን እስካሁን ድረስ ያለው።
ሰላም በጣም ወሳኝ ነው። በተለይ ለዩኒቨርሲቲ ተማሪ። ዩኒቨርሲቲ ማለት አንድ ሁለት አይደለም ይዞ የያዘው ተማሪ እና በጣም ብዙ ተማሪ ነው የያዘው እና ያ ነገር ደግሞ በጣም ሀገርን እንትን ይላል። ምክንያቱም የሚጎዳው ቤተሰብም ያዝናል፣ ሀገርም ታዝናለች። እና እኛ ጋር እዚህ ጋር ማድረግ ያለብን ሰላም ነው። በቃ የመጣነው ልንማር ነው። አላማችን ግን ማድረግ ነው የኛ አላማ። እዚህ ጋር የአንድ ቤተሰብ ከሀገራችን ውጭ የትም አንሄድም አይደል? ሀገራችን ነች እቺ። እሷ ኦሮሞች እንትን ብለን ምናምን የምንከፋፍለው ነገር አይደለም። ከሀገራችን ውጭ የትም አንሄድም። እንኳን እዚህ አይደለም ከሀገራችን ውጭ ሄደን እንኳን እየኖርን ያለ ነው አይደለም። ከሀገራችን ውጭ የት እንሄዳለን? ሀገር ማለት ደግሞ ሰው ነው። ሰው ማለት ደግሞ ሀገር ነው። ስለዚህ ሰላም መኖር አለበት፣ ግድ ነው።